ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች፣ በያላችሁበት ሰላማችሁ እንዲበዛልን እንመኛለን። ምርጥ ሚዲያን መርጣችሁ ስለምትከታተሉ፣ እንደዚሁም አስተያየት ስለምትሰጡና subscribe ስለምታደርጉን ከልብ አድርገን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን እንደዚሁም ደግሞ የተመረጡ መረጃዎችን ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል፣ እንደዚሁም ደግሞ በየዕለቱ ያልተሰሙና የተመረጡ ከመረጃ ምንጩ የተገኙ አዳዲስ ጉዳዮችን ማግኘት ትችላላችሁ። ከኮሮና ቫይረስ ጋር በተገናኘ እንግዲህ በኢትዮጵያችን የተለያዩ መልካምም እንደዚሁም ደግሞ መጥፎ የሚባሉ መረጃዎች እየወጡ ይገኛሉ። ያሉትን መረጃዎች በምርጥ ሚዲያ በኩል ሰብሰብ አድርገን ወደ እናንተ ለማድረስ ተዘጋጅተናል። በድጋሚ ከምርጥ ሚዲያ በኩል አብራችሁ እንድትቆዩ እንጋብዛለን። እንግዲህ በኢትዮጵያ አዲስ case ሪፖርት ሳይደረግ 24 ሰዓት አልፎታል። ከመጨረሻዋ ተጠቂ ጋር ንክኪ ማድረጋቸው የተያዙ ሰዎች እስካሁን ሪፖርት አልተደረገም። ከስድስት የኮሮና ቫይረስ ታማሚዎች ውስጥ አራቱ የህመም ምልክት ማሳየት ማቆማቸው መነገሩ ይታወሳል። ቻይናዎች ተጨባጭ ውጤት ያስገኘ መድኃኒት ከጃፓን አገኘን እንዳሉ መንገራችንም ይታወቃል። የኮሮና ቫይረስ እንግዲህ ከአንድ ሰው በምራቅም ሆነ በንፍጥም ሆነ በማስነጠስም በህይወት ሊኖር ይችላል። የፕላስቲክ ነክ ነገሮች ላይ እስከ 4 ቀንም መቆየት ይችላል። ብረታ ብረት ነገሮችም ላይ፣ ለምሳሌ ባስ ውስጥ ያሉ ብረቶች፣ ሊፍት ወይም አሳንሰር ውስጥ ያሉ ቁጥሮች እና ሌሎችም ብረታ ብረት ነክ ነገሮች እስከ 4 ቀን መቆየት ይችላሉ። እንጨት ነገሮች ላይ እስከ 3 ቀን መቆየት ይችላል። ካርቶን ነክ ነገሮች ላይ እስከ አንድ ቀን መቆየት እንደሚችል በተደጋጋሚ መነገሩ ይታወቃል። መዳብ ነገሮች ላይ፣ ለምሳሌ ሳንቲሞች ላይ እስከ 4 ሰዓት መቆየት ይችላል ተብሏል። ለዚህ ነው በቀን ውስጥ እጃችንን ብዙ ነገር ስለሚነካ ቶሎ ቶሎ መታጠብ ያለብን የሚባለው። እስካሁን እንግዲህ በአፍሪካ ከ30 የሚበልጡ ሀገራት ላይ 447 ሰዎች እና በመላው ዓለም በ200 ሰዎችን ማጥቃት ችሏል። በስፔን እንግዲህ በ24 ሰዓት ውስጥ የ169 ሰዎች ሞት ሪፖርት ተደርጓል። አጠቃላይ ሟቾች ቁጥርም 767 ደርሷል። በኢራን ደግሞ በ24 ሰዓት ውስጥ የ149 ሰዎች ሞት ሪፖርት ተደርጓል። በአጠቃላይ የሟቾቹ ቁጥርም 1284 እንደሆነ ተገልጿል። በመላው ዓለም ከ8000 በላይ ሰዎች ሞት ምክንያት የሆነው፣ አብዛኞቹ ሀገራትን ድንበራቸው እንዲዘጉ ያደረገው እጅግ ተላላፊ የሆነው የኮሮና ቫይረስን በከፍተኛ ትኩረትና በእውቀት የመተላለፍ መንገዶቹን ለሕዝቡ በማስተማር ስርጭቱን ለመቀነስ ጥረቶች እየተደረጉ ስለመገኘታቸው የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ገልጸዋል። እንግዲህ ሚኒስትሯ በኦፊሴላዊ ፌስቡክ ገጻቸው ላይ ለኮሮና ቫይረስ ወይም ኮቪድ-19 ምላሽ ለመስጠት በመላው ኢትዮጵያ ያለመታከት ቅድሚያ ተሰላፊ በመሆን እየሰራችሁ ያላችሁና የጤናና የህብረተሰብ ጤና ባለሙያዎች እንደዚሁም የድጋፍ ሰጪ ሰራተኞች በሙሉ እየሰጣችሁ ላለው ከፍተኛ አገልግሎት እጅግ ላመሰግን እወዳለሁ ሲሉ ቀጠል አድርገውም የኮሮና ቫይረስ በሽታ ዘር፣ ቀለምና ሃይማኖት የለውም። ከየትኛውም ሀገርና ዜግነት ጋር አይገናኝም። በሽታው በሁላችንም ላይ የመጣ የጋራ ፈተና ነው። በጋራ እንዋጓለን፣ በጋራ እናሸንፈዋለን ሲሉ እንግዲህ በተለይም ደግሞ የጤና ሚኒስትሯ ዶክተር ሊያ ታደሰ በኦፊሴላዊ የፌስቡክ ገጻቸው ላይ መልእክታቸውን አስተላልፈዋል። ሌላው እንግዲህ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም አፍሪካ ለክፉ ቀን መዘጋጀት አለባት ሲሉ በቀጣይ እንግዲህ የኮሮና ቫይረስ በአፍሪካ ክፉኛ ሊንሰራፋ እንደሚችል በሰጡት መግለጫ ላይ አስታውቋል። አፍሪካ ንቂ፣ አህጉሬ ንቂ ሲሉ አጽንኦት ሰጥተውም አሳስቧል። 116 ታማሚዎች ላይ ተዋሲያን ባረጋገጠችው ደቡብ አፍሪካ ስድስት እድሜያቸው ከ10 ዓመት በታች የሆኑ ህጻናት እንደሚገኙበትም ተገልጿል። ከ54ቱ የአፍሪካ ሀገራት 30ዎቹ በተዋሲው የተያዙ ሰዎች እንዳሉ ያረጋገጡ ሲሆን በቅርቡ ደግሞ ጋምቢያ፣ ዛምቢያና ጅቡቲ እንዲሁ የመጀመሪያ ያሉትን ሰው ማግኘታቸውን አረጋግጠዋል። በዚህም ረገድ እንግዲህ የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ማሳሰቢያቸውን ሰጥቷል። የዓለም የጤና ድርጅት በ33 የአፍሪካ ሀገራት ውስጥ 633 የኮሮና ታማሚዎች መገኘታቸውና እስካሁን 17 ሰዎች መሞታቸውን ይፋ አድርጓል። ቫይረሱ ከተወሰነ ጊዜ በኋላ በፍጥነት የመዛመት ባህሪ እንዳለው የገለጹት የዓለም የጤና ድርጅት ዋና ዳይሬክተሩ ይህ ቁጥር ዝቅተኛ መሆኑ አፍሪካውያንን ሊያዘናጋ አይገባም ሲሉ እንደዚሁ ማሳሰቢያቸውን ገልጸዋል። ዶክተር ቴድሮስ ከሰሃራ በታች የአፍሪካ ሀገራት 633 የኮሮና ቫይረስ የተገኘባቸው ሰዎች መመዝገባቸውን፣ ሆኖም ግን አሁንም ያልተደረሰባቸውና ሪፖርት ያልተደረጉ ታማሚዎች ሊኖሩ እንደሚችሉ በሰጡት መግለጫ ላይ እንደዚሁ ማስታወቃቸው ተገልጿል ማለት ነው። ይህም ደግሞ አፍሪካኖች በዋናነት ትኩረት አድርገው በቀጣይ ቫይረሱ በሰፊው ወደ አፍሪካ እንዳይንሰራፋ ትኩረት አድርገው ሊሰሩ ይገባል ሲሉ እንደዚሁ አስተያየታቸውን ሰጥተዋል። ከዚሁ ጋር በተያያዘ እንግዲህ በኢትዮጵያ የተለያዩ አስተያየቶች እየተሰጡ ይገኛሉ። በተለይም ኮሮና ቫይረስን በተመለከተ በትናንትናው ዕለት የአሜሪካ ኤምባሲ በአዲስ አበባ የሚገኘው ማለት ነው የውጭ ዜጎች የተለያዩ ጥቃቶች እየደረሱባቸው እንደሚገኝና በተለይም ደግሞ ከኮሮና ቫይረስ ጋር በተገናኘ እናንተ ናችሁ ያመጣችሁብን በሚል በተለያዩ መንገዶች ጥቃቶችና ተጽዕኖች ሰለባ ስለመሆናቸው መግለጹ ይታወሳል። አሁንም ቫይረሱን አስታኮ የውጭ ዜጎች ላይ የሚደርሰው ጥቃት በሰፊው ተጽዕኖ እየደረሰ እንደሆነ እየሰማን እንገኛለን። በተለይም ኢትዮጵያ ውስጥ ያሉ የውጭ ሚዲያ ጋዜጠኞችን ፎቶ በመለጠፍ ኮሮና ቫይረስ የያዛቸው ናቸው ተብሎ social media ላይ እየተለጠፈ ይገኛል። ፌስቡክ እንደዚህ አይነት ገጾችን መዝጋት ላይ ነው። ሪፖርትም እየተደረጉ ይገኛሉ። በነገራችን ላይ ከመዲናችን አዲስ አበባ አቅራቢያ በምትገኝ አንዲት ከተማ ውስጥ ከውጭ ሀገራት ዜጎች ጋር የሚሰራ አባል የታዘበውንም በዚሁ መንገድ አካፍሏል። ላለፉት 5 ዓመታት ከውጭ ዜጎች ጋር መስራቱን የሚናገረው ይኸው የፌስቡክ ገጽ ተጠቃሚ እንግዲህ ኢትዮጵያ ውስጥ ኮሮና ገባ ከተባለበት ጊዜ አንስቶ አብሯቸው በሚሰራ የስራ ባልደረቦቹ ላይ መገለል፣ ዘለፋ፣ ስድብ፣ የሰውን ክብር የሚነኩ ድርጊቶች እየተፈጸሙባቸው እንደሆነ ተናግሯል። እጅግ በጣም በሚያሳዝን መልኩ ደግሞ አንዳንድ የስራ ባልደረቦቹን በመንገድ ላይ በሚሄዱበት ወቅት ኮሮና እያሉ ሲጠሯቸው እንደታዘበ ገልጿል። ሀብታሙ ምናለ የተባለ ታዛቢ በበኩሉ በ social media ላይ ያለውን ትዝብት አስፍሯል። እኔ ከቤቴ ወጣ ብዬ ስጓዝ በእርግጠኝነት ከሀበሻ ቀጥሎ የማገኘው ቻይናውያንን ነው። በሀገራችን የሚገኙ ቻይናውያን የኢትዮጵያን ባህል ይወዳሉ። በህዝቡም ጋር የተለያዩ በዓላትን በጋራ ያከብራሉ። ኢትዮጵያውያንን ከማመናቸው የተነሳ የሚቀርብላቸው ምግብ ያለምንም ጥርጣሬ ይመገባሉ። ከስር የምታዩት ፎቶ የጥምቀት በዓልን ቻይኖች ከኛ ጋር ሲያከብሩ የሚያሳይ ነው ሲል ምናልባትም በምጣድ ስጋ ሲጠብሱ የሚያሳይ ፎቶውን እንደዚሁ አስፍሯል ማለት ነው። ነገር ግን በዚህ ረገድ አሁን ቻይኖቹ ላይ እየደረሰ ያለው ተጽዕኖ እጅጉን ይበል የማያሰኝ ነገር ግን በኢትዮጵያውያኖች ባህሪም ላይ የሌለ እንደሆነ ገልጾታል። ይህን ሰሞን ቻይኖችን ጨምሮ በውጭ ሀገር ዜጎች ላይ የሚደረገው ነገር በጣም ያሳፍራል ሲልም ቀጥሏል። ከኮሮና ቫይረስ ጋር በተያያዘ ቻይናውያን የታክሲ አገልግሎት በተለይ ራይድ ታክሲን መጠቀም አልቻሉም። በዚህ ሳምንት እንኳን አንዲት ሴት ቻይናዊት ከወሎ ሰፈር ወደ ሌላ ቦታ ለመሄድ ራይድ ታክሲ ደጋግማ ብትጠራም ታክሲዎቹ እየመጡ ቻይናዊ መሆኗን ሲያውቁ አንጭንም በማለት ጥለዋት ሲሄዱ አይተናል። በብዙ ስቃይና እንግልት ከራይድ ውጪ በሆነ ታክሲ ለመሄድ ችላለች። እንዳጣራሁት ከሆነ ብዙ የራይድ ታክሲዎች ሲደወልላቸውና ሲጠሩ ስልካቸው ላይ የወጣው ቻይናዊ ስም ከሆነ ጥሪውን አያስተናግዱም። ቦታው ላይ ደርሰው እንኳን ቻይናዊ መሆናቸውን ሲያዩ አይጭኗቸውም። በዚህም የተነሳ በታክሲ ሹፌሮች የግንዛቤ እጥረት በኢትዮጵያ ያሉ ቻይናውያን ለከፍተኛ ችግር እየተጋለጡ ነው። ሁላችንም ማወቅ ያለብን ቻይናዎች ከሀገራቸው ማንኛውም ቻይናዊ ሲመጣ ቅድሚያ 15 ቀናት ለብቻው እንዲቀመጥ የሚያደርጉ ሲሆን ቆይታውን ሲያጠናቅቅ ምርመራ በማድረግ ነፃ ከሆነ ብቻ ነው እነሱን የሚቀላቀላቸው። አፍ መሸፈኛ ሳያደርግ የሚንቀሳቀስ ቻይናዊም አይገኝም። ይህን ያህል ጥንቃቄ እያደረጉ ትራንስፖርት ላይ የሚገጥማቸው ተግዳሮት የእነሱን ሳይሆን የእኛን አለማወቅ ያሳብቅብናል ብሏል። ይህን የሚያደርጉት ላይ የራይድ ታክሲ አገልግሎት ዋና ኃላፊዎች ቁጥጥር ሊያደርጉ ይገባል። የራይድ ታክሲ ኃላፊዎች ስም ማጥፋት ነው እንደማይሉ ችግሩን በአፋጣኝ እንዲቀርፉ ተስፋ አደርጋለሁ። ሰዎች ከእንግዲህ እንዲህ ያለ የወረደ ተግባር እንዲቆጠቡ መልእክት አስተላልፉልኝ ሲል እንግዲህ የታዘበውን በተለይም ደግሞ በ social media ላይ አጋርቷል። ይህም በተመለከተ እንግዲህ በተለያዩ መልኩ በኢትዮጵያ የውጭ ዜጎች ላይ እየደረሰ ያለው በተለይም ደግሞ ኮሮና ቫይረስን ምክንያት በማድረግ እናንተ ናችሁ ያመጣችሁት፣ እናንተ ናችሁ ያስተላለፋችሁብን በሚል በተለያየ መልኩ የሚደርስባቸውን ተጽዕኖ በተመለከተ በኢትዮጵያ የውጭ ጋዜጠኞች ማህበር መግለጫ አውጥቷል። በተለይም ደግሞ ማህበሩ ከቅርብ ጊዜ ወዲህ ማለትም የኮሮና ቫይረስ ወረርሽኝ መከሰቱንና ወደ ኢትዮጵያ መግባቱ ከታወቀ በኋላ መቀመጫውን በኢትዮጵያ አድርገው የሚንቀሳቀሱ የውጭ ዜና አውታር ተወካዮች ጋዜጠኞች ላይ ከቫይረሱ ጋር በተያያዘ ያልተገባና እውነት የሌላቸው አሉባልታዎች በተለይም በማህበራዊ ሚዲያዎች እየተሰራጩና ጋዜጠኞቹም ላይ ጥቃት እየደረሰ መሆኑን ተገንዝበናል ሲል ይጀምራል። ይህንን በተመለከተ ተመሳሳይ ያልተረጋገጡና እውነታ የሌላቸው መረጃዎችን ስታዩ ሪፖርት በማድረግ ባለማሰራጨት ኃላፊነታችሁን እንድትወጡ እንዲሁም መረጃዎቹን በማወቅም ሆነ ባለማወቅ የሚያሰራጩትንም ከድርጊቱ እንዲቆጠቡ በማሳወቅ እንድትተባበሩን በትህትና እንጠይቃለን ሲል ማህበሩ በተለይም ደግሞ ከውጭ የመጡ ወይም ደግሞ የውጭ ጋዜጠኞች ላይ በኢትዮጵያ በኮሮና ቫይረስ ምክንያት እየደረሰ ያለውን ተጽዕኖ በተመለከተ ባወጣው መግለጫ ላይ ትብብሩን ጠይቋል። ትናንት እንግዲህ ቀደም ብለን በተለይም ደግሞ የኦፌኮ ፓርቲ ኮሮና ቫይረስን በተመለከተ በምዕራብ ኦሮሚያ ኢንተርኔትና እንደዚሁም ስልክ እንዲከፈትና ሌሎችም ህብረተሰቦች በተለይም ኮሮናን በተመለከተ መረጃ እንዲያገኙ ጥቆማ መስጠቱና መልእክት ማስተላለፉ ይታወቃል። ዛሬ ደግሞ የኦሮሞ ነጻነት ግንባር ኦነግ በወቅታዊ ጉዳዮች ላይ ጋዜጣዊ መግለጫ በሰጠበት ወቅት በተለይም ኮሮናን በተመለከተ ያለውን አስተያየት ሰጥቷል። ከዚሁ ጋር በተያያዘም የግንባሩ ሊቀመንበር አቶ ዳውድ ኢብሳ የታሰሩባቸው አባላቶቻቸው እንዲፈቱላቸውና በተለይም ደግሞ ኮሮና ቫይረስን በተመለከተ አስፈላጊ የሆኑ መረጃዎች ለሚመለከታቸው ወይም ደግሞ ለሁሉም ህብረተሰብ ክፍሎች እኩል በሆነ ሁኔታ ሊዳረስ እንደሚገባ ገልጸዋል። በተለይም ደግሞ ህብረተሰቡ አንድነቱን አጠናክሮ እንዲቀጥልና በማህበራዊ ሚዲያዎች የሚሰራጩ የጥላቻ ንግግሮች ሊቆሙ እንደሚገባና የኢትዮጵያ ብሔር ብሔረሰቦችና ህዝቦችም በተለያየ መንገድ ሳይረበሹ አንድነታቸውን ጠብቀው መቆም እንዳለባቸው ኦነግ በዚሁ መልእክቱ ላይ አስታውቋል ማለት ነው። ለማንኛውም ግን ለሁሉም የሚበጀው ለሁሉም የሚሆነው መፍትሄ ነውና ሁላችንም ራሳችንን እንጠብቅ እንላለን። ከምርጥ ሚዲያ ጋር ለሚኖራችሁ ቆይታ እናመሰግናለን። በድጋሚ መልካም ጊዜ።